የቅኝ ገዢዎችን ቀንበር ከላያቸው ላይ የጣሉ የ32 የአፍሪካ ሀገራት መሪዎች እንደ አውሮፓውያኑ በ1955 ነበር በአዲስ አበባ ለመጀመሪያ ጊዜ የተሰባሰቡት። መሪዎቹን በአንድ ላይ ለማሰባሰብም በርካታ ዲፕሎማሲያዊ ድርድሮችና ውይይቶች ተደርገዋል። የወቅቱ የኢትዮጵያ መሪዎችም ለዚህ ስኬት ድርሻቸው ቀላል አልነበረም።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነጻ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
ስብሰባው የተካሄደውም በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን ግቢ ውስጥ በሚገኘው የአፍሪካ አዳራሽ ነው። የአፍሪካ አንድነት ድርጅት ምስረታ ስምምነት የተካሄደውም በዚሁ አዳራሽ ውስጥ ነው። አፍሪካውያን በጋራ ጉዳዮቻቸው ላይ እርስ በርስ የሚወያዩበት፣ በሚያግባቧቸው ጉዳዮች ላይ ደግሞ የጋራ አቋም የሚይዙበትን መድረክ ለመፍጠር የአፍሪካ አንድነት ድርጅትን ከመሰረቱ በኋላ መቀመጫው የት ይሁን የሚለው ትልቁ አጀንዳ ነበር። ኢትዮጵያ የድርጅቱ መቀመጫ እኔ ጋ ይሁን ስትል ጥያቄ አቀረበች። ናይጄሪያም ለድርጅቱ መቀመጫነት ራሷን እጩ አድርጋ ያቀረበች ሌላው ሀገር ነበረች። በወቅቱ የድርጅቱ ዋና ጸሐፊ የነበሩት አቶ ክፍሌ ወዳጆ ሁኔታውን እንዲህ ነበር የገለጹት።
Distinctly recall there was a great deal of debate as to where the OAU should be located.
የድርጅቱን ጽሕፈት ቤት መቀመጫ ለመወሰን ሲካሄድ የነበረውን ክርክር አሁን ድረስ ጥርት አድርጌ አስታውሰዋለሁ። ኢትዮጵያ ጥያቄዋን አቀረበች። ናይጄሪያም ራሷን እጩ አድርጋ ያቀረበች ሌላው ሀገር ነበረች። ነገር ግን ወቅቱ ብዙዎች የአፍሪካ ሀገራት የኢትዮጵያን የአፍሪካ የነጻነት ተምሳሌትነት በሚገባ ያውቁት ነበር። ኢትዮጵያ ለረጅም ዘመናት በቅኝ አገዛዝ ጥላ ስር ላሉ አፍሪካውያን የተስፋ ማማ ነበረች እና ኢትዮጵያ በታሪክ ያላትን ስፍራ በመገንዘብ ጭምር ነው የድርጅቱ መቀመጫ አዲስ አበባ እንዲሆን ኋላ ላይ የወሰኑት። ነገር ግን በወቅቱ ፉክክሩ ድጋፍ የማሰባሰብ መልክ የያዘ ነበር። ናይጄሪያ የመከራከሪያ ነጥቧ ከኢትዮጵያ የተሻለ የድርጅቱን ስራ የሚያቀላጥፍ የተሻለ መሰረተ ልማትና ተቋማዊ መሰረት አለኝ የሚል ነበር። ከዚያም በተጨማሪ ከኢትዮጵያ ይልቅ እኔ ለብዙዎች የአፍሪካ ሀገራት ጂኦግራፊያዊ ቅርበት አለኝ፣ ኢትዮጵያ ግን ርቀቷ የትየለሌ ነው ስትል ተከራክራለች። ነገር ግን በካይሮ የተካሄደው የመሪዎች ጉባኤ በስተመጨረሻ ላይ በሙሉ ድምፅ አዲስ አበባ የድርጅቱ መቀመጫ እንድትሆን ወሰነ። ጉዳዩም በዚሁ ተቋጨ።
የህብረቱን መቀመጫ ከአዲስ አበባ ለማንሳት አንዳንድ የአፍሪካ ሀገራት በድጋሚ ጥያቄ አንስተው ነበር። በቶጎ ሎሜ ላይ በተካሄደው የህብረቱ ጉባኤ ጠቅላይ ሚኒስትር መለስ አስገራሚ ንግግር በማድረግ ህብረቱን ከአዲስ አበባ እንዳይነሳ ታደጉት።
Apparently, my colleague from Senegal thinks that Article 24 is the most difficult to decide now. So he has no problems with the other articles, but he has problems on the issue of deciding where the headquarters should be. I would have thought that this would be the simplest issue. Whether it is Addis Ababa or Honolulu, that's a different story.
እንደሚመስለኝ የሴኔጋል ወዳጄ በአንቀጽ 24 ላይ አሁን ከውሳኔ ላይ መድረስ አዳጋች ሆኖ ታይቷቸዋል። በሌሎች አንቀጾች ላይ ለመስማማት ግን ችግር ያለባቸው አይመስለኝም። እንዳቀራረባቸው ዋነኛው ችግራቸው የወደፊቱ የአፍሪካ ህብረት መቀመጫ የት ይሁን የሚለው ጉዳይ ነው። ለኔ ግን አሁኑኑ ውሳኔ ሊሰጥበት የሚችል ቀላል ጉዳይ ሆኖ ነው የሚሰማኝ። ጉዳዩ ሆኖሉሉ ወይስ አዲስ አበባ እናድርገው የሚል ቢሆን ኖሮ ሌላ ጉዳይ በሆነ ነበር። በዚህ ላይ ውሳኔ መድረስ እጅግ ቀላል ሆኖ ነው የማገኘው። ቀድሞውኑ ሲጀመር የአፍሪካ አንድነት ድርጅት መቀመጫን በአዲስ አበባ እንዲሆን የወሰኑት ኔሬሬና ንክሩማን የመሳሰሉ ቀደምት መሪዎች ናቸው። በወቅቱ አዲስ አበባ በአጼ ኃይለ ሥላሴ አመራር ስር ነበረች። በእርግጥ ንጉሱ አሁን ካለው የአፍሪካ አዲስ የመሪዎች ትውልድ ጋር በርዕዮተ ዓለም ሊነጻጸሩ አይችሉም። ነገር ግን አንድ የማንክደው ሀቅ አለ።
ኢትዮጵያ በየትኛውም የመንግስት የአስተዳደር ስርዓት ውስጥ ትሁን ለአፍሪካ ነጻነት ጠንካራ የሆነ አቋም ነው ያላት።
Who trained Mandela? Mandela. Emperor Haile Selassie, the reactionary, trained Mandela, the revolutionary. Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia? Mengistu.
አረ ለመሆኑ ማንዴላን ማን ያሰለጥናቸው? አጼ ኃይለ ሥላሴ ናቸው። አብዮታዊው ማንዴላ በአድሃሪው ኃይለ ሥላሴ ነው የሰለጠኑት። ማንዴላ ስልጠና ያገኙት በኢትዮጵያ ነበር። ሙጋቤ ከኢያን ስሚዝ ሮዴዢያ አገዛዝ አገሩን ነጻ ለማውጣት ሲታገል ማን ነበር ከጎኑ? መንግስቱ ነው። መንግስቱ በሀገር ውስጥ አምባገነንና ጨፍጫፊ ነበር። ነገር ግን በአፍሪካ ጉዳይ ላይ እሱም እንደ አጼ ኃይለ ሥላሴ ጠንካራ አቋም ነበረው። ኢትዮጵያ በአፍሪካ ጉዳዮች ላይ ያላት ቁርጠኝነት በመንግስታት ለውጥ ውስጥ ፈጽሞ የሚቀያየር አይደለም። በአጼ ኃይለ ሥላሴ አመራር ስርም ሆነች በመንግስቱ አሊያም በሌላ የመንግስት ስርዓት የኢትዮጵያ አቋም ያው ነው። ሁሉም ኢትዮጵያዊ ብቸኝነት ምን ያህል ከባድ እንደሆነ ይረዳዋል። በመንግስታቱ ማህበር የአውሮፓውያን ጠረጴዛ ብቻችንን ነበርን እና በወቅቱ ምን እንደደረሰብን አንዘነጋውም። አሁን ብቻችንን አይደለንም። 53 የአፍሪካ ሀገራት ከጎናችን ናቸው። እናም የአንድነትን ትርጉም ከማንም በላይ እንረዳዋለን። ይህ ሀቅ ለወዳጄ ከተሸፈነባቸው እጅግ በጣም ቅር ይለኛል። ኢትዮጵያ በአፍሪካ ጉዳዮች ላይ ያላት ቁርጠኝነትና የዋለችው ውለታ ወዳጄን ያላረካ ከሆነ ጉዳዩን በዝርዝር ፍርጥርጥ አድርገን እንነጋገር።
I would hope that those who might feel are better candidates than Ethiopia to host the OAU would come out in the open and claim so, so that we can discuss the matter on the basis of the merit of the proposals on the table.
የአፍሪካ ህብረት መቀመጫ ከኢትዮጵያ ይልቅ ለእኔ ይገባኛል የሚሉ ካሉ ሀሳባቸውን በግልጽ ያምጡና ተጨባጭ ውጤቶችንና ተሞክሮዎችን መሰረት ባደረገ ምዘና በግልጽ እንነጋገርበት። ጉዳዩ ውስብስብና ተጨማሪ ጥናት ያስፈልገዋል የሚል እምነት የለኝም። ለአፍሪካ ህብረት መቀመጫነት ከኢትዮጵያ ይልቅ እኔ የተሻልኩ ተመራጭ ነኝ የሚሉ ካሉ ተጨባጭ ድምዳሜና ውሳኔ ላይ እንደርስ ዘንድ የመከራከሪያ ነጥባቸውን አምጥተው ግልጽና ይፋዊ በሆነ መልኩ እንከራከርበት። ጉባኤው አይገባችሁም ካለ እኛ ለመቀበል ዝግጁ ነን። ነገር ግን የመከራከሪያ እድል አይነፈገንም ብዬ አስባለሁ። ይህ የመከራከሪያ እድል የሚኖረን ደግሞ በጉዳዩ ላይ ግልጽ በሆነ መንገድ መከራከር ስንችል ነው። ያለዚያ ሌሎች አንቀጾችን አዝቀን ይህንን ግን እንደ አንድ ውስብስብ ጉዳይ በይደር መተው በእኔ አስተያየት የክራይ ሰብሳቢነት ፍርፋሪ ነው።
So by all means, let's discuss this issue. If there are candidates, alternative candidates, presented openly and candidly. Otherwise, to argue that this is the most complicated article in this constitutive document and to suggest that this be postponed while the rest is approved, in my view, smacks of the economics of rent collection. Thank you, Mr. Chairman.
ከዚያን ጊዜ ጀምሮም የነበሩት ጉባኤዎች የተካሄዱት በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን ግቢ ውስጥ በሚገኘው የአፍሪካ አዳራሽ ነው። የአፍሪካ አንድነት ድርጅት ሲጀምር ጥቂት የሰው ኃይል ይዞ ነው የተነሳው። የስራ ኃላፊነቱም ውሱን ነበር። እንደ አውሮፓውያኑ በ2002 ዓ.ም. በደቡብ አፍሪካ ደርባን የ39 ዓመቱ የአፍሪካ አንድነት ድርጅት አክትሞ በአፍሪካ ህብረት ሲተካ የህብረቱ የስራ ኃላፊነት ይበልጥ እየሰፋ መጥቷል።
ህብረቱ የተሟላ ተቋም ነበረው ማለት አይቻልም። ከዛሬ 48 ዓመት በፊት ነው የተቋቋመው ድርጅት። አህጉሪቷ በዓለም አቀፍ ደረጃ ለምትጫወተው ሚና ከዲፕሎማሲው አንጻር አህጉሪቷ የሚመካከርበትና ስትራቴጂ የሚነድፍበት፣ ለአህጉሪቷ ይበጃሉ የሚባሉ ነገሮች ምክክር የሚደረጉበት ነው። ይሄ እንግዲህ ችግራችን የነበረው የኮንፈረንስ facility ብቻ አልነበረም፣ የቢሮ ችግርም ነበር።
እነዚህ ችግሮች ናቸው እንግዲህ ለአዲሱ የአፍሪካ ህብረት የመሰብሰቢያ አዳራሽና የቢሮ ህንጻ ግንባታ መሰረት የሆኑት።
ይህ ህንጻ በቻይናው መንግስት ለአፍሪካ በስጦታ የተበረከተ ነው። እንደ አውሮፓውያኑ አቆጣጠር ህዳር 26 በተካሄደው የቻይና አፍሪካ የትብብር መድረክ በቻይናው ፕሬዚዳንት ሁጂንታው አማካኝነት ነው ፕሮጀክቱ ይፋ የተደረገው። እንግዲህ የህንፃውን ግንባታ ጨምሮ ሙሉ ቁሳቁሶቹ በቻይና መንግስት ነው ወጪው የተሸፈነው።
ከፍተኛ ወጪ የወጣበት ነው። በጣም በጥሩ ሁኔታ የተቀየሰና የተሰራ ህንፃ ነው እና በአንድ በኩል የቻይናና የአፍሪካ ግንኙነት አሁን የደረሰበት ደረጃን ያሳያል።
ሁለተኛው ደግሞ በቀጣይ ጉዞ ቻይናና አፍሪካ አብረው ለመራመድ ያላቸውን ዝግጁነት ያሳያል ብዬ ነው የማስበው።
የቻይናና የአፍሪካ ግንኙነት ከግማሽ ምዕት ዓመት በላይ የዘለቀ ነው። ቻይና በአብዛኞቹ የአፍሪካ ሀገሮች ለአፍሪካ ሕዝብ መሰረታዊ በሆኑ የልማት ፍላጎቶች ላይ በቀጥታ በመሳተፍ እገዛ ታደርጋለች። ከሀገሮች ጋር በርካታ የልማት ስምምነትም አላት። በተለይም ደግሞ በማህበራዊና ኢኮኖሚ ፍላጎትና አቅርቦት ላይ የቻይና ተሳትፎ ሰፊ ነው። ትምህርት፣ ጤና፣ ውሃ፣ ኃይል አቅርቦትና መሰረተ ልማት ቻይና በአህጉሪቱ እየተሳተፈች ካለችባቸው ዘርፎች ተጠቃሽ ናቸው።
China has been a friend of Africa for a long time.
ቻይና የአፍሪካ የረጅም ጊዜ ወዳጅ ናት። የአፓርታይድ የቅኝ አገዛዝን ከአህጉሪቱ ለማስወገድ በተደረገው ጥረት ቻይና ከአፍሪካ ጋር ሰርታለች። የአፍሪካ ነጻነት ጠንካራ ድጋፍ ያደረገች ሀገር ናት። የአፍሪካ ሀገራት ፈተና ውስጥ በነበሩበት ሰዓት ቻይና ፈጥና ደርሳለች።
አፍሪካ ሀገሮች ነጻነታቸውን ካገኙ በኋላ በ bilateral የምንለው ይሄ በሁለትዮሽ ግንኙነት እንደዚሁም ደግሞ በዓለም አቀፍ መድረክ የአፍሪካን ነጻነትን፣ የአፍሪካ ድምጽ እንዲሰማ፣ የአፍሪካ መሰረታዊ የሆኑ የልማት አጀንዳዎች በዓለም አቀፍ መድረክ ላይ የፖለቲካ ጥቅሞች የአፍሪካ እንዲከበሩ በተባበሩት መንግስታትና በሌሎችም አህጉሮች ላይ ከአፍሪካኖች ጎን በመቆም ቻይና ረጅም ጊዜ ስትደግፍ የቆየችና አስተማማኝ የሆነች ወዳጅ ሀገር ናት። ስለዚህ ይህ ግንኙነት አጉልቶ ለማሳየት እንደ ሐውልት ሊታይ የሚችል ፕሮጀክት ነው ይሄ ፕሮጀክት።
ምንም እንኳን ህንጻው ለአፍሪካ ህብረት በቻይና መንግስት በነጻ የተበረከተ ቢሆንም ኢትዮጵያም ቀላል የማይባል ድርሻ አበርክታለች።
የአፍሪካ ህብረት በዚህ አካባቢ ህንጻ ለመገንባት በሚያስብበት ወቅት መሬት ማግኘት ነበረበት። እና እንደምታውቁት እዚህ አካባቢ የዓለም በቃኝ እስር ቤት ነው የነበረው እና እስር ቤቱን አፍርሰን መሬቱን ለአፍሪካ ህብረት በነጻ ሰጥተናል። የቻይና ኩባንያዎች ይህንን ግንባታ በሚያካሂዱበት ወቅት የሚያስገቧቸውን ነገሮች በሙሉ ከቀረጥ ነጻ እንዲገባ አድርገናል። እንደዚሁም እዚህ አካባቢ የቻይና መንግስት ይህንን ህንጻ እንዲገነባ በማግባባት ረገድ ከአፍሪካ ህብረት ጋር ተባብረን ሰርተናል።
የህንጻው ዲዛይን ከፍተኛ የስነ ምህንድስናና የስነ ህንጻ ባለሙያዎች ባሉት የቶንጂ ዲዛይን ተቋም ነው የተሰራው። የህንጻው ሀሳብ ሲቀረጽ የአፍሪካን ቀደምት የስልጣኔ ምንጭነት የሚያሳዩ የስነ ጥበብና የስነ ህንጻ ስራዎችም ተካተውበታል።
የወደፊቱ እድገትን፣ የአፍሪካን ትልቅነትን፣ የወደፊቱ ብሩህ የሆነ መንገድን፣ ተስፋን የሚያሳይ ነው። ይሄ በዲዛይኑ ላይ ሁሉ የተካተተ ነው። የቻይናና የአፍሪካን ግንኙነትን ከማንጸባረቅ ባሻገር የአፍሪካ የወደፊት እድገት እና አንድነት በጠንካራ መሰረት ላይ መቆሙን በዲዛይኑ ላይ ታክሎበታል። ሲታይ አጭሩና ረጅሙ የሚያሳየው አንዱ እሱ ነው። መሰረትን እና የወደፊቱን እድገትና ግስጋሴን የሚያሳይ ነገር ነው።
አዲሱ የአፍሪካ ህብረት የመሰብሰቢያ አዳራሽና የቢሮ ህንጻ ከኢትዮጵያ በነጻ በተበረከተው 110 ሺህ ካሬ ሜትር ስፍራ ላይ ነው ያረፈው። በውስጡም በርካታ አገልግሎት የሚሰጡ ክፍሎችን አካቷል። ረጅሙ ህንጻ 700 የድርጅቱ ሰራተኞችን የሚይዙ 350 ቢሮዎች አሉት። ይህኛው ህንጻ 126 ሜትር ነው ርዝመቱ። ቢሮዎቹ እስከ 100 ሜትር ባለው ህንጻ ውስጥ ነው ያሉት። ቀሪው 26 ሜትር ለተለያዩ መሳሪያዎች ማስቀመጫና ለጌጥነት የሚያገለግል ነው። እያንዳንዳቸው 25 ሰዎችን ማስቀመጥ የሚችሉ 32 የመሰብሰቢያ አዳራሾች በዚሁ በአዲሱ ህንጻ ውስጥ ይገኛሉ።
ይህ የአዲሱ የአፍሪካ ህብረት ህንጻ ዋናው የስብሰባ አዳራሽ ነው። የአፍሪካ ህብረት የመሪዎች ጉባኤም የሚካሄደው በዚሁ አዳራሽ ውስጥ ነው። እንግዲህ ይህ አዳራሽ 2550 ሰዎችን መያዝ ይችላል። እንደዚሁም ሶስት ወለሎችም አሉት። ይህ የመጀመሪያው ክፍል 1040 ሰዎችን ይዛል። ሁለተኛው ደግሞ 679 ሰዎችን ይዛል። ሶስተኛውና የመጨረሻው ደግሞ 786 ሰዎችን መያዝ እንዲችል ተደርጎ ነው የተሰራው። እንግዲህ ይህ የስብሰባ አዳራሽ ኒውዮርክ ከሚገኘው የመንግስታቱ ድርጅት የጠቅላላ ጉባኤ አዳራሽም በሚይዘው የሰው መጠን እንደሚበልጥ ነው መረጃዎች የሚጠቁሙት።
ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
ስብሰባው የተካሄደው ድርድሮችና ውይይቶች ተደርገዋል። የወቅቱ የኢትዮጵያ መሪዎችም ለዚህ ስኬት ድርሻቸው ቀላል አልነበረም።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነጻ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ
የቅኝ ገዢዎችን ቀንበር ከላያቸው ላይ የጣሉ የ32 የአፍሪካ ሀገራት መሪዎች እንደ አውሮፓውያኑ በ1955 ነበር። በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን ግቢ ውስጥ በሚገኘው የአፍሪካ አዳራሽ ነው። የአፍሪካ አንድነት ድርጅት ምስረታ ስምምነት የተካሄደውም በዚሁ አዳራሽ ውስጥ ነው። በአዲስ አበባ ለመጀመሪያ ጊዜ የተሰባሰቡት።
አፍሪካ ሀገራችን፣ አፍሪካ፣ አፍሪካ፣ አፍሪካ ሀገራችን፣ አፍሪካ።
መሪዎቹን በአንድ ላይ ለማሰባሰብም በርካታ ዲፕሎማሲያዊ